ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ውድ ቤተሰቦቼ ከዛሬ 3 እና 4 ቀን በፊት እናቴ እንደታመመች እንግዲህ ሆስፒታል ሆኜ የሰራሁላችሁ ቪዲዮ ነበረ። ከዛም በኋላ እናቴ በከባድ ሁኔታ ላይ እንዳለች ከተነገረኝ ቀን ጀምሮ ምንም አይነት ረፍት አላረኩም። እሷን ለማሳከም የአቅሜን ስሯሯጥ ነበር የቆየሁት ማለት ነው። በዚህ ውስጥ እንግዲህ የገጠሙኝን ብዙ ነገሮች አሉ። ኢትዮጵያ ውስጥ በሐኪም ምክንያት በጣም ብዙ እህቶቻችንና በጣም ብዙ ሕዝብ ህይወቱን እንደማጣና የሌለበት በሽታ እንደሚይዘው እና እናቴን ምን ገጠማት፣ ባለፈው ለእናንተ ምን ብዬ ያጫወትኳችሁ፣ ዛሬ ላይስ በምን አይነት ሁኔታ ውስጥ አለች የምለውን ሙሉ መረጃ ይዤላችሁ መጥቻለሁ ማለት ነው። በዚህ አጋጣሚ እንግዲህ በተለያየ comment ላይ መታችሁ ስለ እናቴ ስትጠይቁኝ ለነበራችሁ እህት ወንድሞቼ ምስጋኔ እጅግ በጣም ላቅ ያለ ነው። ከልብ አድርጌ አመሰግናችኋለሁ። በያላችሁበት ፈጣሪ አምላክ እናንተን ይጠብቃችሁ፣ የእናንተንም እናት ይጠብቅላችሁ። እንግዲህ ብዙውን ጊዜ ኩላሊት ትባላለች እና ያብጣል፣ በጣም ብዙ ነገር ያስመልሳታል፣ ራሷን ያማታል። ብቻ ጥቃቅን ህመሞች ሲያሟት እኛ ምንድነው የምናደርገው? ወደ ሐኪም ቤት ነው ሮጠን የምንወስዳት ማለት ነው። ማንም ሰው የሚያደርገው ነገር ነው። እና አሁን ግን ከመጣው በኋላ ያው ባለፈው አመማት። ሲያማት የመጀመሪያውን ሕክምና የወሰድኳት ጤና ጣቢያ ነበር። ጤና ጣቢያ ስወስዳት ለምን ጤና ጣቢያ እንደወሰድኳት ደግሞ ቀድሜ ልንገራችሁ። እንደ አጋጣሚ አብረን ነበር የዋልነው ማለት ነው። እና እስከ 9 ሰዓት አብረን ቆየንና እሷን ወደ ቤት ልኬ እኔ የምሄድበት ነበረኝ። ሄጄ ስመለስ ማታ እሷ ጋር ነበርኩ። ለእረፍት ልሄድ ነው ብዬ ለእናንተም ነግሬያችሁ ነበረ። ያው ከእናንተ የምደብቀው ምንም ነገር ስለሌለ ማለት ነው። ማታ እሷ ጋር ስለማድር ታስነጥሳለች ምናምን እንደ ጉንፋን ቀለል ያለ ነገር ማለት ነው። ግን ራሴን ስላለች ትንሽ እንድለቃት ብዬ ሐኪም ጋር ወሰድኳት እንጂ የዚህን ያክል የገነነ ህመም አልነበረም መጀመሪያ ሲጀምራት ማለት ነው። እና ይሄ የሚሆነው መች ነው? ሐሙስ ቀን። ሐሙስ ቀን እንዲህ ሲያማት ሐኪም ጋር ወሰድኩኝ። ከዛም በኋላ የሚሰማትን ህመም ከተናገረች፣ ስሜት ከተናገረች በኋላ ወዲያውኑ ምንድን ነው የተሰጣት? ሁለት መርፌ በታፏና በእጇ ላይ አንድ ተሰጣት፣ ሶስት ማለት ነው። እና ተሰጣት። በጣም ደከመች። ስትደክም በቃ አይ መርፌው ነው አሏት። እንዴ ምንድን ነው የተሰጣት መርፌ ምናምን ብዬ ስጠይቅ ማስታገሻ ነው አሉኝ። የምን? ኩላሊቷና ኩላሊቷ በከባድ ሁኔታ ላይ ተጎድቷል፣ የቀኝ ኩላሊቷ። እሺ ሌላኛውስ? ሌላኛው ደግሞ ጨጓራ ተባልኩኝ ማለት ነው። እሺ ብለን ወደ ቤት መጣን። ይሄ የሚሆነው ወደ ጠዋት ነው። ወደ ከሰዓት በጣም ባሰባት፣ ስብስባት መልሼ እዛ ወሰድኳት ማለት ነው። ምንም ለውጥ የለም ባሰባት አልኳቸው። አሁን ምን ጀመራት? ማስመለስ። በጣም ያስመልሳታል፣ በጣም ከሚባለው በላይ ማለት ነው። እና አሁንም ድጋሚ ምንድን ነው የታዘዘላት? መርፌ ማለት ነው። ስንት መርፌ? በቀን አራት መርፌ ተወጋች ማለት ነው። እናቴ የመጨረሻ ደረጃ በጣም ታመመች ማለት ነው። ሌሊቱን እንዲያደር እሺ ብለን አሁን ደግሞ የት ወሰድኳት? የግል ሐኪም ቤት ወሰድኳት። የግል ስወስዳት ምንድን ነው ላብራቶሪ ታይታለች፣ ደም፣ ሰገራ ምናምን ሽንት፣ ሁሉን ነገር ታይታ ምንድን ነው የተባለችው? ኩላሊትሽ በጣም ተጎድቷል እና እዛ ጋ የታዘዘላት ስምንት መርፌዎች ነበሩ። አሁንም ድጋሚ ስምንት መርፌ ታዘዘላት። እዛ ጋ የተሰጣትንም ቀጥ ያላት የጮጋራ ታዘዘላት። ጮጋራዋን በጣም በከፍተኛ ሁኔታ እንደተጎዳ ብቻ እነዚህ ሁለቱ የኩላሊቷ ደግሞ እጅግ በጣም በከባድ ሁኔታ ላይ እንዳለች ተነገራት ማለት ነው። እና መጣን ወደ ቤት። መድኃኒት ትወስዳለች፣ መርፌ አመላልሳታለሁ። ምንም አይነት ለውጥ የለም። ምንም ማለት ነው። አሁን ምንድን ነው ያደረግኩት? ሻሸመኔ ላይ ትልቅ ነው የሚባል ሆስፒታል ወሰድኳት። ይህ ሆስፒታል የግል ነው እና በጣም ትልቅ ሆስፒታል ነው። ካርድ ምናምን የሚወጣው 250 ነው። እንግዲህ እዚህ ጋር ካርድ ምናምን የሚወጣው 30 ብር፣ 25 ብር ምናምን ምናምን ናቸው። ይሁን እንጂ ደረጃቸው እንግዲህ እንደ ስራቸው እንደ ስማቸው አይደለም። Like የግል የወሰድኳት በጣም ብዙ ወረፋ አለው። በጣም ብዙ ሰው የምታከምበት ነው። ዞሮ ዞሮ አሁን ትልቅ ሐኪም ቤት አመጣናት። ሻሸመኔ ላይ አለ የሚባል ሐኪም ቤት አመጣናት። ከዛን አሁን ምንድነው ያደረግኩት? ሙሉ ራጅ እንድትነሳ አደረግኩ ማለት ነው። ሙሉ ራጅ እንድትነሳ አደረግኩት። ይሄ ሲደረግ ምን እንደተገኘ ልንገራችሁ። እንግዲህ ኩላሊቷ ሙሉ ኩላሊቷ ራጅ እንድትነሳ፣ ሙሉ ራጅ እንድትነሳ አደረግኩኝ። ኩላሊቷም ጭምር ማለት ነው። ኩላሊቷ ስታይ 100%፣ 99 አይደለም፣ 100% ንጹህ እንደሆነ በመረጃ already እንትን ራጅ የተነሳ ተሰጥቶናል። እዛ ጋር ሁሉም ነገር በይፋ ነበር። እሱን ሳይ በጣም አዘንኩኝ፣ እግዚአብሔርን አመሰገንኩኝ። ማለት የኩላሊት ህመምተኛ በዚህ ገና ልጅ ነች እናቴ፣ ችግር ነው እንደዛ ጭምድድ አድርጓት ከእድሜዋ በላይ ፊቷ የሚመስለው እንጂ እኔ ነኝ የመጀመሪያ ልጇ፣ ልጅ ነች እናቴ ማለት ነው። እና በዚህ እድሜ ኩላሊት ታማ ምን ያክል አመት ነው የምትኖረው የምለውን በጣም እያሳሰበኝ ነበር እና በጣም እያዘንኩም ነበር። ብዙዎቻችሁ እንዳያችሁ ማለት ነው። ማልቀስ አልፈልግም፣ ግን ቶሎ ነው የሚከፋኝ። እና አሁንም ጨጓራዋም ታየ። ጨጓራ ስታይ ጨጓራ ቆስሏል ማለት ከህመም አልፎ እስከ መቁሰል ማለት ነው። ቡና ሙሉ በሙሉ እንድታቆም፣ ምግቧን ማስተካከል እንዳለባት፣ መናደድ እንደሌለባት ብዙ ነገር ተነገረ። ሌላኛው ነገር እታች ላይ ምን ተገኘ? ትንሽ እጢ፣ 5 ሚሊ በጣም ትንሽ የሆነች እጢ በሁለቱም ማህፀኗ እንዳለ፣ በዚህ እድሜ ምንም አይነት ችግር እንደማያመጣ፣ ብታስወጣም ባታስወጣም ችግር እንደማያመጣ ተነገራት። ከዛ በተረፈ እሺ ማስመለሱ፣ ሆድ መንፋቱ፣ ራስ ህመሙ ምናምኑ ምናምኑ ምንድን ነው ብዬ ጠየቅኩኝ። ስጠይቅ ጨጓራ ነው። ጨጓራ በጣም ተጎድቷል፣ እየቆየ ነው ተባለ። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ ውድ ጓደኞቼ፣ ኢትዮጵያ ውስጥ 85% ያለህመማቸው መድኃኒት ይውጡና፣ እሺ እኔስ ትንሽ ነገሮችን ማገናዘብ እችላለሁ ኖሬበት ከመጣውም አንጻር። እሺ የገጠሩ ሕዝብ የተሰጠውን መድኃኒት እየዋጠ ያለህመሙ መድኃኒትን እየቃመ እድሜ ልኩን የሚኖር ስንት ሕዝብ እንዳለ ከዚሁ ማሰብ አቅታችሁ። አንደኛ ይሄ፣ ሁለተኛ ነገር ደግሞ መናገር ካልቻላችሁ፣ ነገሮችን መከታተል ካልቻላችሁ፣ አንዳንዴ በዶክተር ላይ እራሳችሁን ስትጥሉት እላፊ ሌላ ታሪክ ውስጥ ነው የምትገቡት። እና በጣም ያዘንኩት እንደ እናቴ ያለ ህመሙ ያለ በደሉ መድኃኒት ስቅም ያለ ምን ያክል ህዝብስ ምን ያክል ህጻናቶችስ ይሆናሉ ብዬ ሳስብ እጅግ በጣም ብዙ ናቸው የሚሆኑት። እና የመንግስት ስትሄዱ ምንድን ነው የምትባሉት? ሌላውን አላውቅም። ስለ ሻሸመኔ በጣም በ confidence የምናገረው፣ ስትሄጂ ምንሽን ነው የሚያምሽ? እዚህ አካባቢ ከሆነ በቃ ልብ ነው። እዚህ አካባቢ ከሆነ በቃ እንደ ቦታው፣ ለምሳሌ ጡቴ ያለ እዚህ ጋር ነው አይደለ? እዚህ ጡቴ ስር ሆኖ ሌላ ነገር ሊያመኝ ይችላል። እነሱ እዚህ ጋር አመመኝ ካሉ በቃ በቦታው ያለ ነገር ነው የሚታመመው ብሎ ነው የሚያስቡት። እናቴ ወደ ታች ሆዴን አካባቢ ነው የሚያመኝ ስላለች ኩላሊት ነው ብሎ ደምድሞ እንደዛ ያው ለብዙ ጊዜያቶች መድኃኒት ስትወስድ ከርማ መድኃኒቱ እያሳመማት እያደከማት ጨጓራን እየነካት ክኒኒው የምትውጠው ሌላ በቃ ጨጓራ እስኪቆስል ድረስ ያደረጋት የምትጠቀማቸው ለኩላሊትና ለተለያየ በሽታ ተብሎ የሚሰጣት እንደነዚህ አይነት መድኃኒቶች ናቸው። እና ብትችሉ ያላችሁን ገንዘብ አውጥታችሁ ያላችሁን ነገር በመጠቀም ደህና ሐኪም ቤት ሄዳችሁ ታከሙ። ምክንያቱም አንዴ ታክማችሁ እግዚአብሔር ከረዳችሁ ደግሞ ትድናላችሁ። እና እንዲህ በእናንተ እመም ላይ ሌላ እመም፣ ያለ ህመማችሁ ሌላ ህመም የምሰጣችሁ በጣም ብዙዎች ስላላችሁ፣ እንግዲህ ይህን ቪዲዮ ብዙዎቻችሁ ለቤተሰቦቻችሁ መታከም እንዴት እንዳለባቸው፣ ሲታከሙ ያ የታከሙበትን ዶክተርን ብቻ ማመን ሳይሆን በትክክል ማጣራት እንዳለባቸው፣ መድኃኒት ባይወሰድ ባይ ነኝ እኔ ማለት ነው። ስለ እውነት ለመናገር ማለት ነው። በግምት የሚሰጡ መድኃኒቶች መልሶ ትልቅ ህመም ነው የሚያስከትሉት። እና እንደዛ እናቴ ምንም አይነት ኩላሊት ሳይኖርባት፣ ምንም ሌላ ነገሮች ሳይኖሩባት የሚሰጣት መድኃኒቶች ጨጓራን እያቆሰለ እያቆሰለ አሁን ላይ የጨጓራ ችግር ነው ያለባት። እንግዲህ እግዚአብሔር ከዚህም ደግሞ ይፈውሳታል ብዬ ተስፋ አደርጋለሁ። ከኔ ጋር ለተጨነቃችሁ፣ ከኔ ጋር ላሰባችሁ ውድ ጓደኞቼ እንግዲህ ከልብ አድርጌ አመሰግናለሁ። በጣም ነበረ ያዘንኩት። Still ግን በቃ ለብዙዎች በጣም ውስጥ ያስባልና ዶክተሮችን አምነን ስንቶች በሽተኛ ሆኖ እንደቀሩ፣ ስንቶች በዶክተር ችግር በዶክተር ያለማወቅ እንደዚህ ነጭ ጓን ይለብሳሉ፣ ውስጣቸው ግን ባዶ፣ A እና B ወዴት እንደምትዞር የማያውቁ በጣም ብዙ ዶክተሮች አሉና በሰው ታፋ ላይ መርፌ የሚለማመዱ በጣም ከባድ ጊዜ ላይ ነን የደረስነው እና ምክንያቱም ያለ ስራቸው ያለ እውቀት በጉቦና በዘር በዝምድና ነው ስራ የሚያዘው ኢትዮጵያ ውስጥ ማለት ነው። የትኛውም ቦታ ስትሄዱ በቃ ዘመድ ሊኖራችሁ ይገባል። ማንኛውም ቦታ ትንሽ ወፍጮ ቤት፣ ከወፍጮ ቤት አንስታችሁ እስከ መንግስት ድረስ ስትሄዱ ሰው ሊኖራችሁ ይገባል። ሰው ካለሽ ስራውንም ትገቢያለሽ ያለ እውቀትሽ። ሰው ካለሽ በሰዓቱ ተስተናግደሽ ምንም ሰከንድ ደቂቃሽን ሳታባክኝ ወደ ቤትሽ ትመለሻለሽ። ነው በጣም የሚደብር የሚያስጠላ ነገር አሁን ላይ ደግሞ በጣም ተስፋፍቶ ያለ ነገር ነው። እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share ማድረጋችሁን አትርሱ። ከልብ አመሰግናለሁ ስለ ሀሳባችሁ፣ ስለተጨነቃችሁ እግዚአብሔር ያክብርልኝ። መልካም።